ቅኔና የቅኔ ምንነት በቅዱሳት መጻሕፍት እንዲሁም በቅኔው ሊቃውንት። ቅኔ በሊቃውንቱ እንደሚነገረውና በመጻሕፍትም በግልጽ ተጽፎ እንደሚገኘው እንዲሁም በዘመናችን በተለያዩ ቋንቋዎች ቅኔ እየተባለ ከሚቀርበው ከጽሑፉና ከንባቡ ከትርጉሙና ከርቃቄው አንጻር ሲታይ ቅኔ ጥልቅና ስውር ምስጢር እንዲሁም ምሳሌ ያለበት አይነቱ ልዩ ልዩ የሆነ ግጥም ወይንም ስድ ንባብ ለደስታ፣ ለሐዘንና ለምስጋና የሚቀርብ ቃል ወይንም ጽሑፍ ቅኔ ይባላል። የብሉይና የሐዲስ ኪዳን አባቶች ሐዘናቸውን፣ ደስታቸውንና ልዑል እግዚአብሔር የሚያደርግላቸውን ልዩ ልዩ የቸርነት ሥራ በቅኔ ይገልጹትና ለሌላም ያስተምሩት እንደነበር በጽሑፋቸው ተመዝግቦ እናገኘዋለን። ለማስረጃም ያህል ከዚህ በታች የቀረቡትን የመጽሐፍ ቅዱስ ክፍሎች እንመልከት። የዳዊት ፍቅረኛና የቃል ኪዳን ጓደኛው የነበረው የንጉሥ ሳኦል ታላቅ ልጅ ዮናታን ከፍልስጤማውያን ጋር ሲዋጋ በሞተ ጊዜና አባቱ ሳኦልም ባልጠበቀው ሁኔታ በፍልስጤማውያን ድል ተመትቶ በመሸነፉ ለጠላቶቹ እጅ መስጠቱን እንደ ታላቅ ኀፍረት በመቁጠር ራሱን በራሱ ሲገድል ከእርሱ ቀጥሎ ንግሥናውን ለመያዝ የተቀባው ዳዊት ሐዘኑን በቅኔ ገለጠ። ዳዊትም ስለ ሳኦልና ስለ ልጁ ስለ ዮናታን ይህንን የሐዘን ቅኔ ተቀኘ። የይሁዳም ልጆች ያስተምሩት ዘንድ አዘዘ። እነሆ ይህ በያሻር መጽሐፍ ተጽፏል። ሁለተኛ ሳሙኤል ምዕራፍ 1 ቁጥር 17 በማለት ነቢዩ ዳዊት በውስጡ የተደበቀውን ጥልቅ ሐዘን በቅኔው መግለጹን ያረጋግጥልናል። ልዑል እግዚአብሔር ከመከራ ሲያድናቸው ሲታደጋቸው ልዩ ልዩ የማይለካ ቸርነቱንም በማሰብ በቅኔ ያመሰግኑት ነበር። ዳዊትም እግዚአብሔር ከሳኦል እጅና ከጠላቶቹ እጅ ሁሉ ባዳነው ቀን የዚህን ቅኔ ቃል ለእግዚአብሔር ተናገረ። እንዲህም አለ፦ እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ ነው። እግዚአብሔር ጠባቂዬ ነው። ሁለተኛ ሳሙኤል 22 ቁጥር 1። ነቢየ እግዚአብሔር ዳዊት ከሞት የጠበቀውን አምላኩ እግዚአብሔርን በቅኔው ሲያመሰግነውና ሲቀኝለት፣ ለእኛም ደግሞ ምስጋና የባሕሪ ገንዘቡ የሆነ እግዚአብሔርን ዘወትር አዲስ በሆነ ቅኔ ማመስገን እንደሚገባን መልእክቱን ያስተላልፍልናል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ አዲስ ቅኔም ተቀኙለት። መዝሙር 32:3። ቅኔ በእግዚአብሔር ቤት በመዝሙር መልክ በተለያዩ መሳሪያዎች በከበሮ፣ በጸናጽል፣ በመቋሚያና በሌሎችም ታጅቦ ሊቀርብ ይችላል። እግዚአብሔር ያድነኛል። ስለዚህ በዕድሜያችን ዘመን ሁሉ በእግዚአብሔር ቤት ቅኔዎችን አውታር ባለው ዕቃ እንዘምራለን። ኢሳይያስ 38:20። ቅኔ ለወደዱትና ላፈቀሩት ስሜትን፣ ፍላጎትን እንዲሁም ምኞትን በማያዳግም ሁኔታ በመንፈሳዊ ስዕል በትክክል የሚገልጽ የልብ አድርስ ታማኝ የምስጢር መልእክተኛ ስለሆነ አማራጭ የሌለው የፍቅር መግለጫ ነው። አሁን ስለ ወዳጄና ስለ ወይን ቦታው ለወዳጄ ቅኔ እቀኛለሁ። ኢሳይያስ 5:1። በዚህ አይነት መልኩ ይቀኙ እንደነበርና በይበልጥ ደግሞ በአሁኑ ወቅት ከመንፈሳውያን መጻሕፍት ሌላ የተለያዩ የዘፈን ቅኔዎች ይህንኑ በግልጽ ይመሰክራሉ። በአዲስ ኪዳንም ወንጌላዊው ቅዱስ ዮሐንስ በራእይ መጽሐፉ፣ ሐዋርያው ቅዱስ ጳውሎስ በመልእክቱ ወይንም በመልእክታቱ በመንፈስ ቅዱስ መሪነት ስለ ቅኔ ያዩትንና የሚያውቁትን አዲስና መንፈሳዊ ቅኔ በማለት ክብሩንና ልዕልናውን ለምስጋናም የተመረጠ ጥልቅ ምስጢር ያለው መሆኑን ይመሰክራሉ።
በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ኤፌሶን 5:19፣ ቆላስይስ 3:16። በዙፋኑም ፊት በአራቱም እንስሶችና በሽማግሌዎቹ ፊት አዲስ ቅኔ ዘመሩ። ከምድርም ከተዋጁት ከ144,000 በቀር ያንን ቅኔ ሊማር ለማንም አልተቻለውም። ራእየ ዮሐንስ 14:3 እንዲሁም 5:10። ሌላው ቅኔ በየዘመናቱ በየቀኑና በየሰዓቱም ከሰው ልጅ አስተሳሰብ ወይንም ምርምር የሚወለድ ወይንም የሚፈጠር አዲስ የፈጠራ ውጤት ወይንም ድርሰት ነው። ለእግዚአብሔር አዲሱን ቅኔ ተቀኙለት፣ ምስጋናውም በቅዱሳኑ ጉባኤ ነው። መዝሙር 139 ቁጥር 1።